ወደምትወጣበት ወደ ወጨጫ ተራራ አንደኛው ክፍል ነው ይዣችሁ መሄድ። ወተናል ወተናል። ወረገኑ ተራራ ወጣሁት። ከታች ከስር የምታዩት የታጠቅ ኢንዱስትሪያል መንደር ነው። ጦሲሞ ገለጢማ። አብዛኛውን የዓለማችን ክፍሎች በተለይም እናት አፍሪካ አብዛኛውን ከተሞቹ የተመሰረቱት ከተራሮች ዙሪያ ላይ፣ ከተራሮች ዙሪያ ላይ ከተሞች ይመሰረታሉ። ከወንዝና ከተራሮች ዙሪያ ላይ ከጥንት ጀምሮ የሰው ልጆች ሕይወታቸውን ሲመሩበት እንደቆዩ ይታወቃል። አዲስ አበባን ስታዩት አምስት ትላልቅ ተራሮች አሏት። አምስቱ ትላልቅ ተራሮች እንጦጦን ስትይዙ በግራ በኩል የቃሌ ተራራ ይከተላል። እንዲሁም ደግሞ ባለፈው hike ያደረኩበት የየረር ተራራ አለ፣ የፉሪ ተራራ አለ፣ እንዲሁም ደግሞ የወጨጫ ተራራ አለ፣ የየካ ተራራ አለ። አምስት ትላልቅ ተራሮች አዲስ አበባን ከበዋታሉ። የአፍሪካ መዲና የሆነችዋን አዲስ አበባ ማለት ነው። ታዲያ እነዚህ አምስቱ ተራሮች ሁሉም የራሳቸው የሆኑ ነገሮች አሏቸው። ይሄ ድንቅነሽ አፍሪካ ነው። ሰላም ለእናንተ በያላችሁበት ሁላ ይሁንላችሁ። የሚያምረው ጊዜ ላይ ደርሰናል። ሐምሌ ነው። ሐምሌ ላይ የተወሰነም ቢሆን ፀሐይ አግኝተናል። በሐምሌ ጨለማ ጥሩ ነገር ላይ ያሳያችሁ ይመስለኛል። የዛሬ ቅዳሜ በጣም አሪፍ ሰዓት እናሳልፋለን ብዬ ተስፋ አደርጋለሁ። ፀሐይ ወደምትወጣበት ወደ ወጨጫ ተራራ አንደኛው ክፍል ነው ይዣችሁ የምሄደው። ተራራን ስታዩት ከሩቁ አንድ ግዙፍ ይመስላችኋል። ስትቀርቡት ግን ብዙ ተራሮች ታገኛላችሁ በውስጡና አንደኛው ክፍል ወደ ሆነው ወደ ወረገኑ ተራራ ወጨጫ ነው ትልቁ፣ አዲስ አበባና ዙሪያ ላይ ካሉ ተራሮች ትልቁ ወጨጫ ላይ ያለው ወይም ዳሞጫ Peak የሚባለው ነው። የመጨረሻው ትልቅ የሚባለው አዲስ አበባና ዙሪያ ላይ ካሉ ተራሮች ትልቁ ማለት ነው። ብዙ ተራሮች አሉ ወጨጫ ላይ፣ ሁሉንም በጊዜያቸው እናያቸዋለን። ዛሬ ግን በጣም ለየት ያለ ነገር ነው የማሳያችሁ። ይሄ የእናንተ ድንቅነሽ አፍሪካ ጉዟችን ተጀምሯል። በያላችሁባት ሁሉ ሰላማችሁ ይብዛል። ይህ ሁሉ ባህር ዛፍ በየቦታው ይተከላል። ችግር ነው። እዩት። ይሄ ሽታው ደስ ይላል። ከሽታው ውጪ ግን ለአካባቢ በፍጹም የማይሆን አይነት ዛፍ ነው። ውሃ የሚመጥ፣ አካባቢ የሚበላ የሆነ ዛፍ ነው ባህር ዛፍ። ባህር ዛፍ ይቅርና ሀገር በቀል ዛፎች ይጽደቁልን። ወተናል ወተናል። ወረገኑ ተራራን ወጣሁት። ከታች ከስር የምታዩት የታጠቅ ኢንዱስትሪያል መንደር ነው። ታጠቅ የተባለበት ምክንያት አለው። ታጠቅ የጦር ካምፕ ነበር። በኢትዮጵያ ታይቶ የማይታወቅ እጅግ በጣም ትልቁ የጦር ካምፕ ነበር በጊዜው በ1969 አካባቢ ማነች ሶማሊያ የዚያድ ባሬ ጦር ኢትዮጵያን ለመውረር በሚነሳበት ሰዓት፣ ድንበር አዋሽ ነው ብሎ በሚገፋበት ሰዓት፣ ይህ ነው ምኞቴ እኔ በህይወቴ ከራሴ በፊት ለኢትዮጵያ እናቴ ረጅሙን ጉዞ ስንቄን አድርጌ ተነስቻለሁ ደደደደደ እያለ 300,000 የኢትዮጵያ ሚሊሻ ወታደር፣ በጊዜው እንደምታውቁት የአፄ ኃይለሥላሴ መንግስት መውደቁን በመከተል ኢትዮጵያ ያለችበትን ሁኔታ በማየት ጠላት የተነሳባት ጊዜ ላይ ነበርና፣ ለማንኛውም ይሄ ታሪካዊው የታጠቅ ኢንዱስትሪያል መንደር ነው። እኔ ወደ ወረገኑ ነው የወጣሁላችሁ። ይሄ የምታዩት እዛ ፊት ለፊት የምታዩት እንጦጦ ነው። እንጦጦ ከቃሌ ተራራ ጋር በግራ በኩል ይዞ ማለት ነው።
ከዛ ደግሞ ቅድም እንደነገርካችሁ የካ አለ፣ ኤረር አለ። የወጨጫው አንደኛውን part ነው ይዣችሁ እየወጣሁት ያለሁት ወረገኑ ተራራን። መጨረሻው ላይ almost ደርሻለሁ። Highest peak ኡ ላይ እዛ ጋር የምታዩት የመናገሻ ተራራ ነው። እዛ ጋር ይህ መናገሻ ተራራ ነው። ከሩቅ ይታያል። አዲስ አበባ ላይ ሆናችሁ ራሱ ከሩቅ ይታያል። የሙገር ሲሚንቶ አለላችሁ። ታሪካዊው የታጠቅ መንደርን ላሳያችሁ ነው። ትልቁ ታሪካችን ኢትዮጵያ ውስጥ ካለው ትልቁ ታሪካችን ውስጥ አንደኛው የታጠቅ industrial መንደር ነው። ታሪክን ለማስታወስ ያህል ነው። ገና ብዙ ነገር ነው የምናየው። እንወርዳለን። ሌሎች ብዙ ነገሮች እናሳያችኋለን። ድንቅነሽ አፍሪካ ነው። ገብታችሁ ዩቲዩብ አለን፣ subscribe አድርጉልን። ሀሳብ ማስተያየት ካላችሁ እዛ ላይ ጻፉልን። ፍቅር፣ ሰላም ለሀገራችንም ለአፍሪካችንም ይሁን። እንቀጥላለን። Let's go። ሰላም ነው?
ሰላም ነው።
እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን።
ስራ ላይ ናችሁ? ስራ እየሰራችሁ ነው?
አዎ፣ ሰልጣኞች አሁን የመስክ ስልጠና ላይ ናቸው ያሉት። እነዚህኞቹ የግብርና ማለት ነው፣ የከተማ ግብርናንም ይጨምራል። እንዲሁም ማሳ ላይ ደግሞ ያለውን ከ class መልስ ማለት ነው። ዋናውን theoretical ኡን ክፍል ውስጥ ይማሩና practical ኡን ደግሞ እዚህ መጥተው ያሳያቸዋል ማለት ነው። አስተማሪው እዛ ጋር አለ፣ መምህሩ እዛ ጋር አለ። አብረው accompany ያደርጓቸዋል ማለት ነው።
እስቲ ስለ ሀምሊን ፌስቱላ፣ እንግዲህ ሀምሊንን ብዙ ሰው እዛ ጦር ኃይሎች ያለው ወደ ወይራ መውረጃው መንገድ ላይ ያለውን ነው ብዙ ሰው የሚያውቀው እና እዚህ እንዳለ፣ እዚህ rehabilitation center እንዳለ ብዙ ሰው አያውቅም።
እንግዲህ አሁን በፈረንጆቹ 2002 ነው ይሄ rehabilitation center ወይም የመልሶ ማቋቋም center የተከፈተው ማለት ነው። ዋናው ዓላማው ምንድን ነው? ዋናው ጦር ኃይሎች ላይ ሕክምና አግኝተው የተለየ ሕክምና የተደረገላቸው ሴቶች ደግሞ እዚህ ማቆያና ማገገሚያ ማዕከል ተደርጎ ነበረ መጀመሪያ ላይ እንትን የተባለው የተመሰረተው ማለት ነው። ዶክተር ሀምሊን ነፍሳቸውን ይማርና እሳቸው ይሄንን ከሌሎች አጋሮቻቸው ጋር ሆነው ይሄንን መሰረቱት እና 10 ቤቶች አሉ። እዛ 10 ቤቶች ውስጥ በጣም ወጣቶች ነበሩ በጊዜ የነበሩት እና እነሱን የተለያየ የግብርና እንትን ላይ ማለት ነው እንዲሰማሩ አድርገው ስራው ተጀመረ ማለት ነው። ምንድነው ለሕክምናው ቅርብ እንዲሆኑ ነው። ከዚህ በአፋጣኝ ሄደው ዋና ሆስፒታል ላይ ሕክምና እንዲያገኙ፣ በወቅቱ የነበረው የሕክምና እንትን ትንሽ የተለየ ስለነበረ ማህበረሰቡም ጋር ያለው ተቀባይነትንም ገና ያልተሰራበት ስለነበረ በመጀመሪያ እነሱን protect ለማድረግ፣ እነሱን ለመከላከል ብለው ነበር ይሄን ማዕከል የከፈቱት ማለት ነው። እና ምንድነው ዋናው እንትኑ የተራዘመ ምጥ ከ3 ቀን እስከ 7 ቀን አምጠው በጣም የተጎዱ ሴቶች ነበሩ። እዚህ የተለየ ሕክምና የሚደረግላቸው የነበሩ፣ እንክብካቤ ይደረግላቸዋል፣ የስነ ልቦና ድጋፍ ይደረግላቸዋል። እና እዚህም ክሊኒክ አለን፣ በኋላ የምታዩት ይሆናል። ክሊኒክም አለን። እዚህ በቅርብ እየመጡ ዶክተሮችም ከዋና ሆስፒታል even በሳምንት ሁለቴ እየመጡ እዚህ ሕክምናውን የሚሰጧቸው ነበር ማለት ነው፣ እዚህ ያሉ ማለት ነው። እዚህም ደግሞ እንደገና ነርሶች 24 ሰዓት ነው እንትን የሚሉት የሚሰሩት ለእነሱ እገዛ ለማድረግ ማለት ነው። ከዛ በኋላ በዶሮ፣ በከብት እርባታ፣ በዚህ እርሻውንም ስራ እየሰሩ ቀጠሉ ማለት ነው። ከዛ በኋላ እንግዲህ Nurse Aid የሚለውንም እነሱን የሚመጡትን ሴቶች comfort ለመስጠት ማለት ነው። እነሱን ለማገዝ የሚመጡትን ሴቶች፣ በጣም ብዙ ሴቶች ናቸው። በዚህ እንግዲህ በወሊድና ተዛማጅ የሆኑ እንትኖች በሚደርሰው አብዛኛው በተራዘመ ምጥ ነው።
በወሊድ ነው የሚነሳው ብዙ ጊዜ።
ከ3 ቀን እስከ 7 ቀን አምጠው ያውም የሕክምና ቤታቸውም ቤታቸውም እስከ 3 ቀን ያምጡና ሲያቅታቸው ቤተሰብ ወደ ጤና ጣቢያ፣ ቅርብ ያለ ጤና ጣቢያ፣ ያው በሸክም ነው በአብዛኛው የሚሄዱት የነበረው።
ሆስፒታል ሆኖ ነው ወይስ ሆስፒታል ሳይሆን?
እንዳሁኑም እንደዚህ ትራንስፖርት ምናምን አልተስፋፋም በወቅቱና በሸክም ነው የሚያደርሷቸው። ሲያደርሷቸው ግን already ልጁ ማህፀን ውስጥ እንትን ብሎ ህይወቱን አጥተው ነው ወደ ጤና ጣቢያ የሚመጡት ማለት ነው። ስለዚህ አብዛኛውን ጊዜ የሞተ ልጅ ነው የሚገላገሉት። ያንን የሞተ ልጅ ደግሞ ለማስወጣት ሌላ ሕክምና ተደርጎላቸው ነው። እንደገና ደግሞ በባህላዊ መንገድ የማሸት እንትን የማድረግ ነገር ስለነበረ ሴቷ ወደ ጤና ጣቢያ ስትመጣ፣ ወደ ሆስፒታልም ስትመጣ ተዳክማ ነው የምትመጣው። ስለዚህ እዚህ ሕክምና ሲሰጣት በጣም ከመጣች በኋላ መጀመሪያ የስነ ልቦና እገዛ ነው የሚደረግላት፣ እንድትረጋጋ ምን ተደርጎ ነው ወደ ሕክምናው የሚገቡት ማለት ነው። እና ትንሽ የሕክምናውንም ሂደት በእርግጥ ሐኪሞቹ ቢያብራሩት ጥሩ ነው። የሕክምናውንም ሂደት ትንሽ complicated ያደርገዋል ማለት ነው። ስለዚህ እሱን ሁሉ process ኦች ለማድረግ ቢያንስ ከ6 ወር እስከ አንድ ዓመት ይፈጃል። ለዛ ነው እዚህ መቆያው የተመሰረተው እና እዚህ ሆና በቅርበት እንድትከታተል ያደርጋል። ከተማ ግብርና ይሄንን ይመስላል። ንብ ደግሞ ማነብ ቢፈልጉ ጓሯቸው ላይ ትንሽ ቦታ ያላቸው ሴቶች ደግሞ እንዴት ማነብ ይችላሉ? ከተማ ላይ በጣም ከባድ ነው፣ ግን ገጠር ላይ ይሄንን እንትን ማለት ትችላለች። የዶሮ ቤቱ ደግሞ ምን ይመስላል? ዶሮ ቤት በቀላሉ መስራት ትችላላችሁ አካባቢያችሁ ላይ፣ ከተማም ላይ ቢሆን ዶሮን ማርባት እንዴት እንደሚችሉ። ስለዚህ ለምርጫ እንዳይቸገሩ አንዳንድ ጊዜ እንደዚህ እናመጣና እናስተዋውቃቸዋለን።
በእንደዚህ አይነት ነገር ምግባችንን አዘጋጅተን ገበያ ልንቀር ነው በቃ ከዚህ በኋላ። በጣም ደስ ይላል። በጣም።
ይህ ደግሞ የሸክላ ስራ ማሰልጠኛ room ኣችን ነው። እያንዳንዷ ሴት ስሟ ይጻፋል። ፍላጎት ያላቸው የራሳቸውን ስራ ሰርተው at least ሀምሊን ፌስቱላ ደስታ መንደር ሲመጡ የለመዷትን ነገር ማለት
Really በጣም ነው የሚያምረው።
ሰው የራሱን እንትን ቢሰራ፣ አሁን ይሄንን ማንቆርቆሪያ የሰራችን ልጅ በቃ ካዩ በኋላ እንደዚህ መስራት ይቻላል የሚለውን ነገር እንኳን ይፈጥራል እና
አይቼ አላቅም በሸክላ እንደዚህ አይነት።
እሺ፣ እንኳን ደህና መጣችሁ። አለሙ አመንተ ይባላሉ። የእንስሳት እርባታ ባለሙያ ነኝ። Animal expert ማለት ነው። በሀምሊን ፌስቱላ ይሄኛ እቺኛ ቦታ የዶሮ እርባታ ትባላለች። እቺ ዶሮ እርባታ ደግሞ ከዚች የሚገኘው ምርት ለሰልጣኞቹ፣ ለተማሪዎቹ፣ ለታካሚዎቹ ነው የሚሄደው።
ውሃ ሞልቶ ትንሽ እንትኖችን እዚህ ጋር ገጥሞ ውሃውን በቀላሉ ማጠጣት ይችላሉ ማለት ነው። በሰው ኃይል ይህንን እንትን ከሚሉ አንደኛ ውሃን ይቆጥብላቸዋል፣ ጉልበትም ደግሞ እንትን ያደርግላቸዋል። ውሃ እንደዚህ ይሞላሉ። ከዛችም መክፈት ብቻ ነው። ውሃ እዚህ ጋር እንትን ጠብ ጠብ እያደረገ በጠብታ መልክ በቀላሉ ያጠጣል ማለት ነው። አሁን ለምሳሌ እዚህ ጋር ሲከፈት በትንሹ ያረጥባል ማለት ነው። ስለዚህ በቀላሉ መስራት ይችላሉ እቺን ማለት ነው። ያንን አቅማቸው በላይ ስለሆነ በአጠቃላይ ያው እዚህ ጋር የምታዩቸው ተግባር ተኮር ስልጠና ነው እዚህ ጋር የምንሰጠው። ከችግኝ ማፍላት እስከ ምርቱን እስከ መሰብሰብ ያለውን ሂደት ሙሉ እዚህ ጋር በተግባር ነው ማለት ነው ስልጠና የምንሰጠው።
አሁን ምንድን ነው የምናየው? ምንድን ነው?
አሁን እዚህ ደግሞ የምናየው ቅድም ሲሰሩ የነበረውን እጅ ስራ እና አዎ የሸክላ ስራን ደግሞ አንድ ላይ እዚህ ባለሙያዋ አለች። እሷ ታቀናጅና እዚህ ላይ ለሽያጭ እንዲቀርብ ታደርጋለች ማለት ነው። ራሷም የምታግዛቸው ነገሮች አሉ።
ስለዚህ ትሸጣላችሁ ለውጭ ሰው?
ለውጭ ሰው ከመጣ፣ በአብዛኛው ግን staff ነው የሚገዛና እንደዚህ እንደናንተ ሊጎበኘን የመጣ ሰው ይገዛል። ያ የተሸጠው directly ለእሷ በ account ቷ ነው የሚገባው፣ ለራሷ ለሴቷ ነው የሚገባው፣ ለሰሪዋ።
ለሰሪዋ።
ቤታቸው ባለው ነገር ራሱ ተጠቃሚ መሆን የሚችሉበትን ነው የእጅ ስራ ላይ የምናስተምራቸው። አሁን ደቡብ ላይ በጣም በብዛት ይመረታል።
ቃጫ።
እንሰት ላይ ቃጫ ያወጣሉ። ይሄንን ተጠቃሚ መሆን ይችላሉ ማለት ነው በዚህ ስራ ላይ። ሌላው ደግሞ የእጅ ስራዎች ጥልፍ በቀላል ይሄ አቡጀዴ የትም ቦታ የሚገኝ ነው። የሱፍ ክር የትም ቦታ የሚገኝ ነው። እነዚህን ነገሮች ራሱ አካባቢያቸው ባለው ነገር ሰርቶ ተጠቃሚ መሆን ይችላሉ ማለት ነው። አንደኛ ለጥቅም እንግዲህ አንደኛ ነገር አእምሯቸው በዛ ስራ ሰርቶ አንድ ሰው ፈጠራ አንድ ነገር ሰርተ ፈጠራ ስትፈጥር ራሱ የሚሰጥን ደስታ አስቡ፣ በዛ ደስተኛ ይሆናል።
እንግዲህ የድንቅነሽ አፍሪካ ቤተሰቦች በአባይ ቴሌቪዥን የምታዩን እንዲሁም በዩቲዩባችን የምትከታተሉን በሙሉ ዛሬ ይዣችሁ የመጣሁት በጣም purposeful የሆነ ወይም ደግሞ meaningful የሆነ ነገር ላሳያችሁ ነው። ከአዲስ አበባ 3 ኪሎ ሜትር አካባቢ ራሱ አይርቅም የመጣሁት። አሸዋ ሜዳ አካባቢ ላይ መጥቼ ነው የደስታ መንደርን እያሳየኋቸው ያለሁት። በጣም እጅግ በጣም የሚገራርሙ ነገሮች የሚሰራበት ነው። እነዚህ ነገሮች በገንዘብ ደረጃ እዚህ ትንሽ ናቸው፣ ግን ለሰው ስጦታ መስጠት የምትፈልጉ እዚህ ብትመጡ እነዚህን ሴቶች ብታበረታቷቸው እላለሁ እና በጣም ደስ ደስ የሚሉ ናቸው። ሌላ ቦርሳ ናቸው እነዚህ። ይኸው አንደኛ እህቶቻችሁን ትረዳላችሁ፣ እናቶቻችሁን ትረዳላችሁ። ሁለተኛ ነገር ደግሞ በጣም ደስ የሚሉ ናቸው። በቃ ቀለል ያሉ ራሱ ባህሉን ሁሉ ነገሩን የያዘ ነው እና ለእናንተም ደስ የሚል ነገር እንደሆነ ተስፋ እናደርጋለን። እነዚህ ነገሮች 50 የንጽህና መጠበቂያዎች ናቸው። አጠቃላይ ይዤላችሁ የመጣሁት ሃንስ ኬር ትባላለች። እንደዚህ እርዳታ ድርጅት ላይ ሃንስ ዊዝ ኬር ነው። በብዛት እንደዚህ የሴቶች የንጽህና መጠበቂያዎችን ትሰራለች። በተለይ ደግሞ እንደዚህ አቅም ለሌላቸው አሁን ይሄኛው ከ1 ዓመት እስከ 6 ወር ድረስ ማለት ከ6 ወር እስከ 1 ዓመት ድረስ እየታጠበ የሚያገለግል ነው። የሴቶች ንጽህና መጠበቂያ ነው። ብዛቱ 50 ነው። ያው ለ50 ሰው at least ለ6 ወር ያህል አይቸገሩም በማለት እሷ ነች እንትን ያደረገችው። ይሄ ደግሞ raincoat ነው። እንደዚህ ክረምት ላይ የጎዳና ልጆችን raincoat ለማልበስ ሀሳብና እቅድ ይዛ እየሰራች ያለች ልጅ ነች። 4 ኪሎ ጋ ነው ቢሮዋ። እሷ ነች ለእናንተ ይሄን ይድረስልኝ ብላ ያደረሰችው። ይኸው።
እሺ፣ በጣም እናመሰግናለን። ድንቅነሽ አፍሪካን ዛሬ እኛን እዚህ ደስታ መንደር መጥቶ ለመጎብኘት ወይም ከእህቶቻችን ጋር ጊዜ ለማሳለፍ እንደዚሁም ስጦታ ለመስጠት እኛ ጋር ስለተገኛችሁ በጣም እናመሰግናለን።
Pleasure.
እንግዲህ ትብብራችሁ ከኛ ጋር ከዚህ በፊትም እንደምታደርጉት አሁንም እያደረጋችሁ ነው ያላችሁት፣ ወደፊትም እንደዚሁ እንደምትቀጥሉ ተስፋ እናደርጋለን። በተጠቃሚዎችና በሐምሊን ፊስቱላ ሰራተኞች ስም ከፍተኛ ምስጋናችንን እናቀርባለን። እግዚአብሔር ይስጥልን።
አሚን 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 አሚን። ሳምንት በሌላ ፕሮግራም እንገናኝ። እስከ ሳምንት መልካም ሳምንት በያላችሁበት ሁሉ ይሁንላችሁ። ድንቅነሽ አፍሪካ ይቀጥላል።